ክቡራትና ክቡራን ውድ ኢትዮጵያውያን ተመልካቾቻችን፣ የዘመን ጨዋታችንን ዛሬ እንዲህ ባለ መልኩ ተጫወትን። ክራር አደራደሬ ሸጋ ነው።
በጣም የሚገርም ነበር።
ዘመን አልፎ ዘመን ቢተካ ሁሌ አዲስ ሁሌ አዲስ የዘመን ጨዋታ ብለን የምንጀምረውን የዘመን ጨዋታችንን ዛሬ ክራር ደርደር አድርገን ጀመርነው እንጃልኝ ብለን። ታዲያ በዛሬው የዘመን ጨዋታችንን ዘመንን፣ ጊዜን፣ ወቅትን በፈርጁ በፈርጁ እያስታወሰን ቆይታ የሚያደርግልንን ድምፀ ሸጋ አመለ ሸጋ መስፍን ኡልማ። መስፍኔ እንኳን ደህና መጣልኝ።
እንኳን ደህና ቆየኸኝ።
ውበት ከቁም ነገር አሟልቶ ሰጥቷታል።
መስፍን፣ ጨዋታችንን ስንጀምር ወደ ኋላ እንሂዳ። ጎፋ ቄራ የትኛው ላይ ነው አሁን? 42 ቀበሌ።
42 ቀበሌ አልማዝዬ ሜዳ።
አልማዝዬ ሜዳ። ከአልማዝዬ ሜዳ ስትጀምር እንግዲህ አሁን ብንቆጥረው ብዙ እኮ ነው። ከአልማዝዬ ሜዳ እንግዲህ የወጡ ኳስ ተጫዋቾች በኢትዮጵያ እግር ኳስ ታሪክ ላይ ነግሰዋል። ከያንያኑን ብንቆጥር ነግሰዋል።
በጣም።
ሙዚቀኞች ብንቆጥርም
አዎ፣ በጣም በጣም በጣም።
ስለዚህ ኢትዮውድን በላት።
ታሪካዊ ሰፈር ነው።
ኢትዮውድ ለሌላ ሰፈር ነበር የሚሰጠው።
እውነት ነው።
እኛ እንግዲህ ወደ ቄራ እናምጣው።
አዎ፣
ብዙ ሰዎች ወጥተዋል። እስቲ እንደው ሙዚቃን ስንጀምር ከክበብ 42 አካባቢ ነው የጀመርከው። አንተ በጀመርክበት ደግሞ ብዙ ሰዎች ነበሩ። እነ ሰለሞን ቦጋለ፣ ሳምሶን ታደሰ፣ ቤቢ፣ ፍቃዱ ከበደ።
በጣም።
እስቲ አስታውሰን።
በጣም በቃ እንዴ የነበሩት ሰዎች በጣም ትልልቅ አርቲስት ነው ያለው እኛ ሰፈር። እንግዲህ በጣም በጣም አስራትም እኛ ሰፈር ነው እንግዲህ፣ አስራት ታደሰም እዛው አልማዝ ሜዳ ጋር ነው እንደውም የሱ ቤት። አዎ፣ እሱ እዛም አስራትም አለ፣ እነ ሰለሞን ቦጋለ፣ ሳምሶን ቤቢ፣ እነሱ የዛን ሰዓት script ይናበቡ ነበር። Script በሚናበቡበት ሰዓት እኛ ደግሞ በከበሮ እዛ training እናደርጋለን እና እነሱ እያዩን ያደግነው በቃ እዛ ጋር ማለት ነው። አንዱ ደግሞ እንደውም ቲያትር ይሰራ ነበር። አንድ ጓደኛችን ነፍሱን ይማረው ሞላ ይባላል። አሁን በሕይወት የለም። እሱ ከእነሱ ጋር ቲያትር ነበር የሚሰራው። እሱ ቲያትር በሚሰራበት ሰዓት ላይ ዝም ብሎ ወጣና እስኪ የቲያትር እንጉርጉሮ አለው ቲያትሩ ማለት ነው፣ እንደዚህ ሽለላ ነገር፣ እሱን ሽለላ በልብለው ሲወጣ አጋጣሚ ያወጣው ድምፅ ይገርመውና በጣም በቃ ይገርመዋል። ሰለሞን ያየውና ይሄ ልጅማ ዘፋኝ ነው መሆን ያለበት ምናምን፣ እንዴ ድምፁ በጣም ይገርማል፣ እስኪ አንድ ዘፈን ዝፈን ምናምን እዛው ይባልና ሲዘፍን ልጁ በቃ በዛው ቲያትሩን ትቶ ዘፋኝ ሆነ፣ ወደ ሙዚቃው ገባ። ማለት እንዴት ነው የሆነ አንዳንዴ talent ይኖርህና talent ህን አለማወቅ ሌላ ዓለም ውስጥ ትገባለህ። እንደዚህ አይነትም ነገር አለና በጣም እየመከሩን በእነሱ ስር ነው በቃ ሁላችንም ያደግነው እዛ አካባቢ። ያው እነ ሰሌም እነ ሳምሶን ቤቢም ሁሉም ፍቃዱም ከፍቄም ጋር የተለያዩ ስራዎችን ሰርተናል። ያው
ስለዚህ እኔ አንድ ሙዚቃ ቀድሜ ልጀምር ወይስ አንተ ትጀምራለህ? የሰማኝ በለው።
የሰማኝ በለው።
የሰማኝ በለው።
የመጀመሪያ መድረክ የወጣሁት እሱን ነው።
አዎ፣ የሰማኝ በለው አንድ የቴሌቪዥን የበዓል ፕሮግራም ላይ ትዝ ይለኛል። እቺን ዘፈን ተነሳብኝ ማበዴ ነው ሲል normal ልብስ ለብሶ ይሞዝቅ ነበር። በመሀል ግን ልክ ተነሳብኝ ማበዴ ነው ሲጀምር ልብሱን ሲያወልቀው ወገቡ ላይ ገመድ ታስሯል ብሎ። ስለዚህ እንጫወታ። ተነሳብኝ ይነሳብኝ።
እንዴ ግር ቢለኝ እኔ እስከዛ መንደር አሉኝ ባላገር፣ በቁምጣዬን እኔ እንደው አላፈር በባል ባላገር፣ አሜሪካ ልኬው ታናሽ ወንድሜን፣ አሜሪካ ልኬው ታናሽ ወንድሜን ጉትቻ አርጎ መጣ እንደ ዘር ተሆነ። አረ ባላገር ባላገር፣ አረ ባላገር ባላገር፣ አረ ባላገር ባላገር፣ ከተማው ሙሉ ባላገር።
እቺ ሙዚቃ በ9 ዓመት ነው ለመጀመሪያ ጊዜ ሰው ፊት ቀርበ።
በዚች ነው የወጣሁት። አዎ። ሰው በቃ የመጀመሪያ አዎ፣ በቃ በ2 ብር ትኬት ተሽጦ የመጀመሪያ
ሰው ፊት ኧረ እንደውም የትኬቷን እናውራታ።
አዎ፣ የትኬቷ ታሪካዊ ናት በቃ።
ምክንያቱም 2 ብር ተሽጦ አዳራሹ ሞልቶ
አዎ፣ እና ፎቶ ተነሳን ምናምን ኮፒ ምናምን ተደርጎ ተለጠፈ።
ፖስተር።
አዎ፣ ፖስተር እንደዚህ በወረቀት እኛ ራሳችን እየዞርን ነበር የምንለጥፈው። በቃ።
Okay፣ ፕሮግራም አቅራቢው ዘፋኙ አንተ ነህ።
ዘፋኙ ራሳችን እየዞርን የምንለጥፈው።
የራስህን ፖስተር።
ከዛ አይተኸዋል ምናምን እንላለን ሰፈር እየሄድን ምናምን እዛ ተለጥፍ ያለው ምናምን እያልን። ከዛ በቃ 2 ብር 2 ብር ይሸጣል። እኛ ገብተን መዝፈናችን ነው። በቃ የሚገርም ነው። እንዲሁም እኔ የማረሰውም ሌላም ታሪክ አለ እንደዚሁ።
እስቲ ትውጣ ትውጣ።
የማረሰው አንዴ ሰርግ ላይ ይጠሩናል እና እኔና አንድ ጓደኛ አለኝ እየተቀባበልን የጥበቡ ወርቅዬንና በሰላም ውሎ ይደር መንደሩ የሚል አዎ፣ ታምራት አዎ፣ የወጣበት ሰዓት ነበር እና ሰርግ ተጠርተን አንድ አንዱ አለም የሚባል ልጅ ሰርግ ይጠራል እና ሰርግ ዘፈን የምናውቀው ሁለት ሁለት ዘፈን ነው እና ኑ ይለናል።
ትውጣ። ታምራት ደስታ።
ግን የምንሄደው በነፃ ነው። ክፍያ አታስብም ማለት በቃ መጀመሪያ ለመስራት ነው። እዛ የዛን ዘመን የነበረው ነገር በጣም ደስ ይላል። ገንዘብ ሳይሆን ስራው ላይ ነው የምታተኩረው። ሄድን። በሄድንበት ሰዓት ላይ ሁለት ሁለት ዘፈን ዘፍነን ምን እንዝፈን አለቀብን ዘፈን ያስጨፍራችኋል ብለን በሰላም ውሎ ይደር መንደሩ እሱን ዘፍነናል እልሃለሁ። ሰርግ ላይ፣ የሰው ሰርግ ላይ ነው። እውነቴን ነው። ያዩናል ቁጭ ብለው ሙሽሮቹ ምን እያሉ ነው ብለው። የማረሳው ታሪክ እኔ ያው በቃ በህይወት የማረሳው በሰላም ውሎ ይደር መንደሩ።
ሰርግ ማለት በሰላም ውሎ ይደር መንደሩ ክፉ ቢያሰማን በሀገሩ።
አዎ፣ ሰርግ ላይ አዎ፣ ሰርግ ላይ ዘፍነን በቃ ልጁም ቶሎ ብላችሁ በታክሲ ባለን።
እባካችሁ ተመልካቾች ሰርግ ላይ የተዘፈነችዋን ዘፈን እንጋብዛችሁ። ይሄ ዘፈን ሰርግ ላይ አሁን ይዘፈን ይሆን?
በሰላም ውሎ ይደር መንደሩ ክፉማ ያሰማን ባገሩ ተሳስበን ልንኖር ቃል ገባን እኛ ኧረ ማናለን እኛ ካለኛ።
በሰላም ውሎ ይደር መንደሩ ክፉማ ያሰማን ባገሩ።
በጣም ሁሌ የዘፈን እንትን ባልኩ ቁጥር ትዝ ይለኛል።
ሰርግ ትዝ ይላል።
አዎ ሰርግ።
ሰርግ ትዝ ይላል። ይሄ ሲመጣ
Number የለም በቃ ሲያልቅብን ምን እንስፈን እቺ እናቃታለን። ቀበሌም በየቦታው እየሄድን የዛን ሰዓት እንደዚህ የጸሬድስ ክበብ ምናምን ፕሮግራሞች ስለነበሩ በዛ ሰዓት በቃ ሁሌ የምንዘፍናት እቺን ነው። ይህንን ዘፍነናል።
እና 2 ብር አዳራሽ መግቢያ ይከፈላል። ማስታወቂያ ደግሞ የምትሰራው ራስህ ነህ። ፎቶ ትለጥፋለህ። ከፊት ለፊቱን የሆነች እኮ እረፍታ ቦታ ላይም እኮ እንዲህ ብለህ ገብተህ ሊሆን ይችላል። ሰፈር ላይ ሄደህ ግን አላየኸኝም እንዴ ፎቶ?
እንዴ ታዲያ ከዛ ዘፍነህ ከወረድክ በኋላ ተው አሁን ልክ እንደዚህ ጠላ ማለት ነው። በቃ ግማሹ ጠላ ምናምን በሃይላንድ ይዞ ነው የሚመጣው። የሰፈር ሰው እዛው አዳራሽ ውስጥ ጠላውን ይዞ መድረክ ላይ ይወጣል ምናምን ይዞ ይጨፍራል።
አዳራሽ ላይ
የሚገርም ነው። ላምባዳ ስራ አንዳንዴ ለምሳሌ ባህል እየዘፈንክ ላምባዳ ፋሽን ነበር የዛ
እሺ ላምባዳ ሻሿ ማለት ነው።
አዎ፣ ሻሽ።
ሻሽ አስተሳሰሯ ነች።
ሻሽ አስተሳስረዋል። የምዘፍነው ቀውጤ ባህል ዘፈን ነው እኮ ግን ላምባዳ ስራ ልዘፍን ትችላለህ። እና የኪነት life የማይረሳ ነው በእውነት።
ሻሿ ላምባዳ በጎን በኩል ተቃጥራ የምትታሰረች ቱፓክ ሻኩር እችን ያዘወትራታል።
እና ይሄ ደግሞ ሰፊ Creation ሱሪ ነበር ሰፊ፣ እሱን ታደርጋለህ።
ግን ባህል ነው።
ባህል እየዘፈንክ አንዳንዴ አሁን ባህል ዘፍን ከመጣው እዚህ የምለብሰውን ልብስ ታውቃለህ። አሁን ላይ ወይ የባህል ልብስ ወይም ነጭ ከላይ አድርገህ ምናምን መጣ።
የባህል ነው። ያኔ ግን
ያኔ እንደዛ የለም፣ መዝፈን ነው፣ ሰውም ይቀውጥልሃል።
ግን ደስ ይላል ባህል ላይ። ምክንያቱም ኪነት ስንል ይሄ በአካባቢ በቀበሌ የሚኖሩ ናቸው። አሁን ላይ በርካቶችን ስትመለከት ከዛው የፈሩ ከዛው የወጡ ናቸው። በኢትዮጵያ የኪነ ጥበብ አውድ ውስጥ በርከት ብለው በዛ ብለው የሚታዩት ዋጋቸው ቀላል አልነበረም።
ቀላል አልነበረም።
ለመሰራትም ደግሞ እንዲህ ማለፍ ግድ ነዋ።
እንዲህ በጣም።
የባህል ልብስ ሲያስፈልግ ትረሳውና ባዶዋን ታረጋታለህ። ኮፍያ ዙረት ታደርጋለህ። ጭፈራ ክራሱ ከእግር የሆነች ብትነሳ ነገር
እና እንዴ እሱ እንዴ አለ አለ።
የቀበሌ ኪነት በቀበሌ ካለፍክ በኋላ ደግሞ አብዛኛውን ሙዚቀኛ ደግሞ ቀጣዩ ቤቱ ወይም ደግሞ ቀጣይ መዳረሻው የሚሆነው የምሽት ክበብ።
የምሽት ክለብ ነው።
የምሽት ክለብ። እስቲ ደግሞ ስለሱ እናውራ።
አዎ። ከዛ ግን እንደወጣው ከ42 ቀበሌ ደግሞ እንደወጣው እንደነገርኩ ወደ ኤልሻዳይ።
ወደ ኤልሻዳይ ሄዳል። እነ ቴዲ እንግዳ ሰው ሀብቴ የነበሩበት አዲስ ለገሰ።
ኤልሻዳይ፣ እነ ቴዲ እና አዲስ ለገሰ። አብረን ነው በቃ የጀመርነው ሙዚቃ። በቃ በዛ ሰዓት ደግሞ ብዙ ልጆች አሁን ላይ እነ አንዱ አለም እነ ሙልይለት በጣም አሪፍ አሪፍ ልጆች እዛ ነበርን። እዚሁ ወደ ጎተራ አካባቢ ነበር። የዛን ሰዓት ጎተራ እንትኑ ሳይሰራ እዛ ጋር ነበር አዳራሹ ያለው። እዛ የነበረው ደግሞ team ይለያል።
ከኤልሻዳይ ወደ 160 አባል።
160 አባል ነው። አባል። የሞዴል department አለው፣ እንዲሁም የቲያትር department አለው፣ የውዝዋዜ፣ ዘመናዊ ባህል፣ ሙዚቀኛ፣ በቃ በጣም ይሄ የስነ ጽሁፍ በጣም ብዙ ብዙ ልጆች ነበሩና እዛ ገባን። እዛ ደግሞ ለክለቡ መንገድ የሆነን ደግሞ እዛ ነው። አንድ አጋጣሚ እዛ የዛን ሰዓት ፋልከን የነ ኃይልዬ ቤት እዚህ መስቀል ፍላወር ነበረ። ብዙ ልጆች ነበሩ መስቀል ፍላወር። አብዛኛውን ባንድ ቤት እዛ ነበር። እዛ እየሄድን jam እናደርግ ነበር።
ስለዚህ መቅረቧም አንደኛው እንግዲህ ከቄራ ተነሳና ከፍ ስትል ኤልሻዳይ ጎተራ፣ ከጎተራ ደግሞ አሁንም ከፍ ስትል ቅርብ ወደ መስቀል ፍላወር እነ ፋልከን ነበሩ።
ወደዚህ
ፋልከንን ስናስታውሰው ቅርበቱ አንደኛ ነገር አለ። አንተ ከቄራ ያልክ ከቄራ ወደ ጎተራ፣ ከጎተራ ፋልከን ደግሞ ስትመጣ jam ለማድረግ ቅርብህ።
አዎ፣ እዛ jam ሳረግ አጋጣሚ ካስታወስክ እነሳሳውልሽ በርጋ ተይዤ በፍቅር ምናምን የብሩክ ክብሬ ሞገስ ይልሽ የሚለው ስራ ምናምን የወጣበት ሰዓት ነበር።
ተይዤ በፍቅር። ክብሬ ሞገስ፣
መሿለኪያ ናይስ የሚባል ክለብ ከፈቱ። መሿለኪያ የዛን ሰዓት ቀውጢ ነበር፣ ክለብ በክለብ ነበር እና ናይስ የሚባል ክለብ ተከፈተ። በቃ እኔም ጩጬ ነገር ነኝ፣ ቀጭን ነኝ በዛ ሰዓት ሁለት አታውቅኝም።
የአሁኑን መስፍን
አይደለ? አዎ። እና በቃ እዛ ልክ እዛ እየዘፈንኩ jam እያደረኩኝ ብሩክ ያየኝና ቤቱን የያዘው እሱ ነበር። እኔ ጋር ለምን አመጣ ምናምን አለኝ። ናይስ ክለብ እዛ ናይስ መጣው። ከዛ ናይስ እዛ አንዱፓ ፊልም ፕሮዳክሽን ጓደኛ ነበር፣ ወደዛ ወሰደኝ እሱ ማለት ነው። እሱ ደግሞ ተወዛዋዥ ይሰራ ነበር የዛኔ ውዝዋዜ ባህል ተወዛዋዥ ነበር። ከእሱ ጋር ወደዚህ መጣን። እዛ ክለብ መስራት ጀመርኩኝ። ከዛ እየሰራንም ታሪክ አለ
እኮ አሁን ታዲያ ያቺ ታሪክ አይደል?
አዎ እኮ።
ያቺ ታሪክ ከሽልማት ጋር።
እዛ እማረሰው እዛ እየሰራው የሻለ የሚባል ኦርጋኒስት አለ። አይነ ስውር ነው ካወቅከው በዝና ይታወቅ። አይነ ስውር ነው፣ ኦርጋኒስት ነው። ግን አንተ ዛሬ ያረከው ሸሚዝ ምናምን ይላል፣ ያስደነግጣል። የሚያይ ይመስላል። ሲያምር ሸሚዙ ይላል እየመታ ስትወጣ ምናምን እና ያስደነግጣል። አንዳንዴ ያውቀዋል color ኡንም። ዛሬ ደግሞ ነጭ ሸሚዝ ነው ያረከው ቆንጆ ነው ምናምን ይላል። እና እዛ እየዘፈንን customer ነው እና አስታውሳለሁ ደረጀ ዱባለ የሞተ ሰዓት ነበር። ልክ ማታ ሞተ እንደተባለ እኔ ደግሞ የእነሱን ስራዎች ምናምን ግድ የለም ልቤ ይችላል ምናምን የተለያዩ ዘፋኞችን እጫወታለሁ። እሱን የተጫወት ልጁ እዛ ጠረጴዛ ላይ ሆኖ በጣም ተሰምቶት ቤተሰቡን ምናምን እንትን ይላል። በቃ ከዛ ከጥግ መድረክ እኔ እዛ መድረክ ላይ ሆኜ እሱ እዛ ጠግ ሆኖ እንትን ማለት ጀመረ። አወጣና ብር ያየዋል፣ ይተፋል፣ ያየኛል። እኔ ጠጋ ይላል፣ ይተፋል። እንዲህ ይህ ልጅ ሊለብድብኝ ነው አልኩ እየዘፈንኩኝ። ከእንደገና መቶ ቢሸልመኝ ጥሩ ነው። ይመጣል፣ ከእንደገና ይቆምና ወይኔ ይላል።
እያሳየ
ለካ እሱ የሚለው ያ ሞቷል ዛሬ ምናምን ያን ሀሳቡ ነው እዛ ጋር ያደረገው። በቃ ምን ትላለህ። ከዛ መጥቶ ምናምን ልክ እንትን ሊለኝ ሲል ከዛ ነው መጥፋት የጀመረው። ብሩን ተቀበልኩት በእጄ እንዴ ብሩን ተቀበልኩት። ከዛ እንደዛ እኮ አይደለም አነቀኝ። ኧረ ቆይ እየዘፈንኩ ነው እዚህ ጋር በቃ እንደዚህ አነቀኝ። አቅሞኝ እንዲያው ኧረ እንዳወርዶ ነው እንዴ ልዝፈን እንደዚህ ይዞ ከዛ እንደዛ ነው እየዘፈንኩ እየዘፈንኩ ከዛ ስወርድ እያለቀሰ ምናምን አዎ በእጅ ተቀበልኩ እንዴ።
አንጋ። በእጅ ነው የተቀበልከው ግን?
ከዛ ከጥግ ነው መጥፋት የጀመረው። እንዴት ይሆናል? ይህንን አልረሳውም በቃ እና
እንደው በጨዋታችን መሀል ስሙንም ስናነሳው ትንሽ ውስጣችንን ይራራል። ደረጀ ዱባለን አነሳ ነው። ደረጀ ዱባለ ምናልባት ገና በ30ዎቹ መጀመሪያ 31 ዓመቱ ላይ እንደዛ ግድም ይመስለኛል ከዚች ዓለም በሞት የተለየው።
አዎ በጣም።
ስናስበው ድምፁ ያሳዝነናል።
እውነት ነው።
ታሪኩንም ስንሰማው ደግሞ ልባችንን ያራረዋል።
በጣም።
የደረጀ ዱባለ ሙዚቃ ደግሞ ብዙ ጊዜ ትጫወታለህ።
አዎ ደረጀ ያው በጣም እወደዋለሁ። ማለት አሪፍ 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 አቅም ያለው ልጅ ነበረ እና ሲሞትም በዛ ሰዓት በሄደበትም ሰዓት ማታም ላይ እንደነገርኩ ያው የክለቡ mood ላይ ያለህ ምናምን በቃ በጣም እየሰራ ነው። ማታ ላይ ነው የተነገረው ወሬው ራሱ አስታውሳለሁ። ማታ ላይ ነው ሞተ ምናምን ተብሎ የተወራው እና
ማታ አመሽ እንግዲህ የምሽት 2 ሰዓት ዜና አካባቢ ላይ ነው የሞቱን ጉዳይ ብዙዎች የሰሙት። በሚያሳዝን ወቅት በሚያሳዝን እድሜ ላይ።
በሚያሳዝን እድሜ ላይ እና ነፍስ ይማር። በጣም እኔ በጣም የምወደው ማከብረው አርቲስት ነው። በዚህ አጋጣሚ አዎ። እንዲሁም ኤልያስ መልካ ያው የእሱን ስራዎች አብዛኛውን የሰራው እሱ ነው። እሱንም በጣም እሱንም ነፍስ ይማር።
ብዙ ወጣቶች ናሉ አሁን ህይወታቸው በሰሩበት አጭር እድሜ ብዙ ነገር አኑረዋል። ብዙዎች ልባችንን ያራሩታል። ገና ስንሰማቸውንም ስናነሳ ስራቸውንም ስናስታውስ ያው ደረጀ ዱባለን ብዙን ጊዜ እሱን ስትጫወት እሱንም ስለምታነሳው ስለማቅረብ እንደው አንዱ ሙዚቃውን እስኪ።
ግድ የለም ልቤ ይችላል፣ ችላለው ይሁን ቢያመኝም ጨክኖ አንቺ የሚጠላ ኧረ እኔስ አንጀት የለኝም። ግድ የለም ልቤ ይችላል። ችላለው ይሁን ቢያመኝም ጨክኖ አንቺ የሚጠላ ኧረ እኔስ አንጀት የለኝም። ያን ፍቅር ባወራ አንደበት ስምሽን እንዲያወድሼ ግድ የለም ህመሙን ችላለው ጠላዋት አልልም መልሼ ከእንግዲህ ከኔ ጋር የለችም እያልኩኝ ስምሽን ላቦካ እሺ ምን ልቦና የለኝም ክፉሽን መጥፎሽን አልስማ ያለፈው ፍቅር ያጠፋች ደስታ ስንቅ ይሆነኛል ያንቺ ትዝታ ግድ የለም ባትኖሪም ከጎኔ ባንቺ ልጨክን አልችልም እኔ።
ክቡራት ተመልካቾቻችን ተመለስን። ለማንኛውም ከኛ ጋር ስላላችሁ እናመሰግናለን። አብራችሁን ስለምትቆዩም ክብረት ይስጥልን እንላለን። መስፍኔ እንዴ ቁጥ እያለ
እንዴ ያስፈልገዋል። እሺ።
እንደው መስፍኔ አሁን ከካባ ኢንተርቴንመንት ጋር እየሰራክም እንደነበረ ነግረኸኛል።
አዎ።
እስቲ በቅርብ በምን እናገኛለን?
አዎ፣ አሁን በጣም ትልልቅ ፕሮጀክቶች አሉ። እንዲሁም አሁን በሰራኋቸውም ስራዎች እንዲሁም ደግሞ እየሰራኋቸውም ባሉ እንደዚህ ውጭም ካሉ ሰዎች ጋር የተለያዩ ፕሮጀክቶች አሉ። አሪፍ አሪፍ ፕሮጀክቶች አዳዲስ ስራ ለመስራት ወደ አልበሙም የመግባት ነገር አለ። አሁን ስራዎች እየሰራሁ ነው። እንዲሁም ዜማም እሰራለሁ። By the way ዜማ እሰራለሁ እና የተለያዩ ስራዎችን በመስራት ላይ ነን። ከአሚን ሪከርድም ጋር ትልቅ ፕሮጀክት አለን። ከካባ ኢንተርቴንመንት ጋርም እንዲሁም ለየት ለየት ያሉ ስራዎችን አስበናል። ጥሩ ስራ ይጠብቁ። አሁን በቅርብ የሚወጣ ቻፒ ማሲንቆ Afrobeat ሰርተናል። ቆንጆ ስራ ከእሱ ጋር ደግሞ አሁን በቅርብ የሚወጣ ስራ አለኝ። ከዛ ውጭ ትልልቅ ፕሮጀክት ነው ያለው። ይሄ ነው አሁን ያለሁበት ነገር።
መስፍንዬ እንግዲህ ስለመጣ ስላገኘው እጅግ በጣም አመሰግናለሁ። እንደ መጨረሻ የምትለው መልእክት ካለ?
Okay፣ እኔ እንግዲህ በመጨረሻ የምለው እንግዲህ እግዚአብሔር ይመስገን፣ እግዚአብሔርን በመጀመሪያ አመሰግናለሁ። እዚህ ለመድረሴ እንግዲህ ምክንያት የሆነኝ እግዚአብሔር ነው፣ ሁላችንም እንግዲህ እንደምናውቀው። ከዛ ውጭ ደግሞ አጠገቤ ያሉ በስራዎቼም በተለያዩ ነገሮች የሚደግፉኝ በጣም ሁሉንም ይሄ ነው ይሄ ነው ማለት አልችልም። ሁሉንም አመሰግናለሁ። እንዲሁም አሜን ሪከርድን ከአባይ ኢንተርቴንመንትን በጣም በጣም ነው የማመሰግነው። ከጎኔ ስለሆኑ በጣም ነው የማመሰግነው። እናንተንም እዚህ ስለጋበዛችሁኝ በጣም ነው የማመሰግነው።
መስፍኔ በጣም አመሰግናለሁ። እንግዲህ ስራክ ወጥቶ ተሳክቶልህ እኛም ደስ ብሎ እንድናደምጠው እንመኛለን። 2017 18 እስከ እያለ 27 37 57 እያለ የሚቀጥል የተሳካልህ ይሁን በስራ ያማረልህ።
አሜን አሜን። እናመሰግናለን።
ክቡራት ተመልካቾቻችን የዘመን ጨዋታችን ይቀጥላል። ገና ገና ነው። ዘመንን በወግ በመልኩ እያነሳን እንጫወታለን ብለናል። ከመስፍን ጋር የነበረንን ቆይታ ዝች ላይ ብለን ቀጣይ እንግዳ ደግሞ ይዘን እንመለሳለን። ጥሩ ጊዜ መስፍኔ፣ አመሰግናለሁ።
Thank you፣ አመሰግናለሁ።